ወይኔ ጓደኞች በጣም ያሳዝናል በጣም። እና የተንቢ ስራውን ስጣት እንደዚህ አድርገው ምናምን። አይ አይ፣ እኔ የምልህ ቼሩ አሁን ነገ ምናምን ትመጣለች። እንደውም surprise ነው የምታደርገው።
አየሁ እንደዚህ ቦታ የሚያማላየው እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች እዚህ ቦታ ከጅብ ጋር የሚፋጠጡት።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እናንተም ጋር ሰላም እንደሚሆን ተስፋ አድርጋለሁ። ዛሬ እንደተለመደው ለእናንተ በአዲስ ቪዲዮ መጥቻለሁ። ያ ማለት የመጣሁበት ቪዲዮ በሁለት ነገር ነው የመጣሁት። በመጀመሪያ ስመጣ በጣም አገራችን ላይ ለሚደረገው ለወገናችን በወገናችን ላይ ለሚደርሰው ነገር እጅግ በጣም አዝኛለሁ አዝኛለሁ በጣም። ወሎ አህመድ የሚሰራው ስራ በጣም ደስ የሚል ስራ ነው። እንግዲህ ለወገን ደራሽ ወገን ነው እና ሁላችንም የበኩላችን እንድረስ እላለሁ። Share ን በማድረግ በሚዲያ ባለችንም share በማድረግ ሁላችንም የበኩላችን እንወጣ ልል እወዳለሁ ማለት ነው። እንግዲህ ከቪዲዮ እስከ ጅማሬ እስከ ፍጻሜ አብራችሁን ቆዩ። እስኪ ዛሬ የመጣሁበት ሁለት ነገር ነው ብያቸዋለሁ። በሀገሬ በሚፈጠረውና በቸሩ ደግሞ ደገመው ልል መጥቻለሁ ማለት ነው። ቸሩ በመጀመሪያ ቸሩ ላንሳላችሁና ወደ ቀጣዩ ደግሞ ቪዲዮ አልፋለሁ። ቸሩ ምንድን ነው ደገምከው እኮ ድራማውን ደገምከው፣ ድራማውን ደገምከው። መች ነው የሚያበቃው ድራማው? አሁንም ማብቂያ የለውም። የእውነቴን ነው። በቃ ድራማው ይበቃሃል። እስከዚህ ድረስ ከደረሰ ይበቃሃል። እንግዲህ አሁንም ያ የሰማነው ድምፅ ውሸት ነው ለማለት ማባበያ ድምፅ ማለት ቪዲዮ ነው የተሰራው ልበል። አይ እንግዲህ አሁንማ በቃ እኔ እንጃ የሆነ ነገር ብለህ ማንም ብትፎግር አሁን ማንም የሚሰማክ ያለ አይመስለኝም። ነገር ግን እስኪ አንድ ከጓደኛ ያደረገው ቃለ ምልልስ ወይም ደግሞ እሱ ጋር ሄዶ ነበረ ማለት ነው የሆነ ጓደኛው እና የሚላቸው ነገሮች አሉ። በአዲስ መልኩ እንደታመመ በጨጓራ ነው በሆነ ነገር ነው እያለ ነው። ያ ነገር ያ ድምፅ የተሰማው ድምፅ እውነት አይደለም ውሸት ነው የሚል ነገር ይመስላል። እኔ ግን አላምንም። ድራማ እየሰራ ነው። አሁንም ደገምከው ማለት ነው። Part two ድራማ ማለት ያ የሰሞኑ አልፎ አልቆጠርኳቸውም፣ የሰሞኑ አልቆጠርኳቸውም። አሁን ግን ትላንትና አንድ አልኩኝ፣ ዛሬ ደግሞ ቁጥር 2 ድራማ ቀጥለሃል ማለት ነው ጓደኛዬ። እንግዲህ እሱም ያው እኛን ለማስመሰል ወይም ድራማ እያስመሰለ ጓደኛ ተውኖታል ማለት ነው። እኛ ከእንግዲህ አንበላም። መጀመሪያ የተበላ ነው። በቃ እኔ ደግሞ ተጨንቄ ወንድሜ እባክህ ድረስለት፣ ወንድሜ ስራ ወንድሜ ሾፌር ነው እና አይመቸውም፣ ደውልለት ብዬ ብዙ ቀን ስልኩን አያነሳልኝም ነው የሚለኝ። ገባችሁ ማለት ከመጨነቄ ብዛት ማለት ነው። እና አሁን ግን በቃ መደወሉን ከራሱ ባታነሳለትም ለምን ድራማ መሆኑን በራስህ አንደበት በጓደኛ እንደምትሆን እና በጣም ነው የተገረምኩበት፣ በጣም ማለት ነው። ግን የመጣሁበትን የቸሩንን ሁለቱንም ቪዲዮ አስደምጣችኋለሁ። ግን በመጀመሪያ ለሚሰቃዩ ወገኖቼ ድምፅ እንሆን እላለሁ ማለት ነው። እስኪ አንዳንድ የሚያሳዝኑ ወገኖችን ድምፅ ሰምተን እንመለስ ማለት ነው። አብራችሁን ቆዩ።
እኔ ብላችሁ
ወንድሞቻችን አልቀውብናል። አቦ እንዲያው ምን እናደርጋቸው? አቦ።
እኛ ያለንም ግፍራንን ዙሮ ከወጣሁ እኔ ቤቴም ጎርኗል የለም 4 ወራችን ነው ከቤት ከወጣን ማለት ነው።
ጅብ አለ ተጠጉ ሲሉን ወዲያው የት እንጠጋ? ያመከ 6 ወር ሌላ አለችኝ። ይችን ይዣለሁ ሜዲያ ላይ
እየተሰቃየን ነው። ልጅ ይዘን እስኪ ከዚህ ሜዳ ላይ ልጅ ይዘን እየተሰቃየን አይደለም እንዴ? ለምን አይሆንም?
ህዝቡም አልቋል፣ ንብረትም አልቋል። መንግስት ግን እኛን ሰሜን ወሎ የተባለችን ዞን ለማስበላት ወረዳ የጣረበትን ነገር
ሜዲያ ላይ ተኝተናል። ትላንት ማታ ራሱ ወንዶች እየዞሩ አመሀል ገብታችሁ ተኙ ጅብ አለ እና እንዲያነሳችሁ ሲሉን መጠለያ ስናጣ ዝም ብለን ተመልሰን በጨለማ ላይ ብር አሁን በ3 ወሬ አባቴም ተገንጥሎ ውርማ ቀረ። እኔ ያለ ምንም አንዲቱን በፊቴ አንዲቱን በኋላ አድርጌ ሀዚህ ሜዲያ ላይ መጠለያ ያለ ሲሉ ተውርማ ወጥተን ሀዚህ ገባን። 4 ቀናችን ነው፣ 3 ቀናችን። አሁን እስካሁን ድረስ ጠያቂም የለን።
አሁን 3 ወራችን ተወጣን ሀገራችን ተሰድተናል። የሰው ሀገር አሰደተን የሚያምር ሀገር።
ፀሐይ፣ ብርድ፣ ከዛም አልፎ ጅብ። ምንድን ነው እየተደረገ ያለው? መንግስት የት ነው ያለው? እባክህን እባክህን ጎንበስ ብለህ ተመልከት። እባክህን በወለጋ ኦነግ ትለናለህ።
ብዙ ቦታ ላይ ተንቀሳቅሻለሁ። ብዙ ቦታ ላይ ዘገባ ሰርተናል። ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያማላየው እናቶች ናቸው እዚህ እያለቀሱ ያሉት። እድሜያቸው የገፉ እናቶች እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው። መጠለያ አጥተው እዚህ 3000 4000 ህዝብ ሜዳ ላይ እያደረ ያለው።
ምን እንደምል አላውቅም።
እስከ መቼ ነው ስቃዩ? መቼ ነው የሚያቆመው?
እግዚአብሔር አምላክ
መጨረሻችንስ ምን ይሆን?
እኔ ምንም አቅም የለኝም። ብቻ ሁላችንም ባለን በሚዲያ እናስተላልፍ፣ share እናርግ። ያለን አቅም ይሄ ነው። አላቅም። ፈጣሪ አምላክ ይድረስላችሁ ነው ምለው። እግዚአብሔር አምላክ ይድረስላችሁ። የእውነት በጣም ያማል። ሕፃን ልጅ ይዘው ነው የተሰደዱት። እንግዲህ ምንም አቅም የለንም እንዳልኳችሁ ወይም የለኝም። እግዚአብሔር አምላክ በምህረቱ ይድረስላቸው። ለተራቡ፣ ለተጠሙ፣ ሜዳ ላይ ለወደቁ በሙሉ እግዚአብሔር አምላክ ይድረስላቸው ብዬ ጸሎት አደርጋለሁ ማለት ነው። ሁላችንም share ከማድረግ አቅም ያለው በገንዘቡ፣ አቅም የሌለው በ share በማድረግ እንተባበር ልል ወዳለሁ ማለት ነው። ለምን ወገን በጣም የሚያሳዝን ነው የእውነት። ብቻ እግዚአብሔር አምላክ ይድረስላችሁና ስቀጥል ደግሞ ሁለተኛው ቪዲዮ ደግሞ የመጣሁት ቀደም ብዬ ከመግባቴ በፊት አውርቻለሁ። ያ ማለት ቸሩ ደገመው የሚል ነው ያቀረብኩላችሁ። እንግዲህ ትላንትና ወይም ደግሞ prank ወይም መሆኑን ወይም ደግሞ ለ view ለማግኘት እንደሆነ ድምፅ ተገኝቷል ብዬ share አድርጌያለሁ፣ አይታችኋልም። እና ነገር ግን ዛሬ ደግሞ የተለቀቀው ቪዲዮ ልክ በአዲስ መልኩ እንደታመመ፣ የተንቢ ምንም አላለችኝም፣ ምንም አላደረገችኝም፣ ምንም አትንኳት፣ ምንም አትበሏት የሚል ነው እንግዲህ የተለቀቀው እና ግራ ስለገባኝ ነው እንትን ያልኩት። እስኪ አንዳንድ የእሱን ቪዲዮ ጋብዛችኋለሁ፣ አብራችን ትቆያላችሁ ማለት ነው። ወደ ቪዲዮ።
እሺ።
የት ነበር? ሰራተኛ ወጣት።
እሺ፣ በቃ ተው። እሺ ተው። እሺ፣ ጨጓራ ሞክ ነው።
እግሬ ይሄ አያምር።
አዎ አይቻለሁ። እንደዚህ
አይንቀሳቀስም ገና።
እና ተንቢ አስመጣላለሁ፣ እኔ አስመጣላለሁ፣ አስመጣላለሁ።
ተንቢ አትመጣም።
ችግር የለም ትመጣለች። አሁን ሰሞኑን እንትን ሄዳለች አይደል ወሎ። ከዛ ስትመለስ ቀጥታ ወደ አንተ ነው የምትመጣው። እኔ እንደዛ አደርጋለሁ። ችግር የለው። ቶፊቅ ማን ነው ቶፊቅ የሚባለው?
እሱ ወሰዳት።
ኧረ እባካችሁ ጓደኞቼ፣ ኧረ መላበሉት። የተንቢ ቆይ ምንድን ነው ችግሯ? ቆይ ይህን ያክል እንደዚህ እስከሚሆን ድረስ ምንድን ነው? መጀመሪያ ለምን ተቀራረበች?
እሷ ምን አለች?
ምን ትላለች? ምንም አላለችም እሷ።
ምን አለች እሷ?
ምንም አላለችም።
እሺ
ግን እኮ ጥላ መሄድ የለባት ነው እና እንደዚህ እስከሚኮን ድረስ መሆን አያስፈልግም ነበረ። ግን እሺ ፍቅረኛክ ናት?
ጓደኛዬ። እሷ።
ምን ናት? እስኪ ንገረኝ ንገረኝ። ምንክ ናት? ወይኔ ጓደኞች በጣም ያሳዝናል በጣም። እና የተንቢ ስራውን ስጣት እንደዚህ አድርገው ምናምን። አይ አይ እኔ የምልህ ቼሮ አሁን ነገ ምናምን ትመጣለች። እንደውም surprise ነው የምታደርግ፣ ሳታቅ ነው የምትመጣ።
ስልኬ አምጣ በእናትህ።
ስልክ የለም፣ ከየት ይመጣል? ተወስዶብሃል አይደል? የለም።
አምጣ ብለው በእናትህ አምጣ።
አሁን ወንድሜ ጋር ደውዬ አስመጣለሁ። እሺ።
እሱ አይሰጥም ጠማማ።
እና ጓደኞቼ በዚህ ጊዜ ደግሞ ትላንትና አሁን እንትን አድርጎ ስልኩም ከእጁ ተወስዶበታል። ወንድምየው ስልኩ ወስዶ
እንግዲህ እንደተከታተላችሁት ነው። ትወናው ይሄን ይመስላል። በዚህ መልኩ ቀጥሏል። እንግዲህ መጨረሻው ምንድን ነው? ፍጻሜው ምንድን ነው የሚሆነው? ቸሩ በውስጥ ብትነግረኝ ደስ ይለኛል። እና ትወናው አሁንም ቀጥሏል፣ ይቀጥላል። በቃ ያ no ያ call ላይ በቴሌግራም የተገኘው ምናምን ውሸት ነው ምናምን ውሸት ነው ተብሏል። እና ውሸት ነው ብሎ አሁንም በአዲስ ተጧጥፎ ተይዟል ማለት ነው። እንግዲህ እኛ ያው ገብቶናል፣ ትወና መሆኑ ስለገባን እየሳቅንበት ፈታ እንልበታለን ማለት ነው። እንግዲህ የዛሬ ቪዲዮ ቁም ነገርም ለጨዋታም ነገር ነው፣ እንደዛ ነገር ነው የመጣሁት ማለት ነው። ትኩረት ለወገኔ የሚለውን ይዛችሁ እንግዲህ like፣ share በማድረግ ሁላችሁም ቪዲዮን በመስራት፣ ጸሎት በማድረግ፣ በገንዘብ ባላችሁ፣ በየትኛውም ነገር ባላችሁ ለወገኔ እኔም ለወገኔ ደራሽ ነኝ በሚለው ሁላችሁም ተሳተፉ ልል እወዳለሁ ማለት ነው። የቸሩ ጨዋታ ቀጥሏል ማለት ነው። እንግዲህ እስከ መቼ እንደሆነ አብረን የምናየው ይሆናል። እንግዲህ ዛሬ ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share በማድረግ በ comment በማስቀመጥ አስተያየታችሁን አስቀምጡልኝ። አስተያየታችሁ ለእኔ ይጠቅመኛል፣ እንድበረታ ጎበዝ እንድሆን ማለት ነው። ስለተከታተላችሁኝ ስላዳመጣችሁኝ ከልቤ ከልቤ አመሰግናለሁ። በአዲስ ቪዲዮ እስከምንመጣ ቸር ቆዩልኝ። መልካም ጊዜ። እወዳችኋለሁ። Bye።